ይህ የነዳጅ ሚዲያ ዕለታዊ ዜና ነው። በዛሬው እወጃችን የሚከተሉትን አብይት ዜናዎች እናስደምጣቸዋለን። በቀጣዩ የአሜሪካ ምርጫ ሪፐብሊካን ፓርቲን ወክለው የሚወዳደሩት ኒኪ ሃሊ ራሳቸውን ከምርጫው አገለሉ። ቻይና ታይዋንን ክፉኛ አስደነገጠች። እንግሊዝ ወደ ሩዋንዳ የምታግዛቸው ህገወጥ ስደተኞች እስከ ምርጫው ድረስ አይጫኑም ተባለ። ቻናላችንን like፣ share እና subscribe ስታደርጉ እነዚህንና መሰል ወቅታዊ ዜናዎችን ታደምጣላችሁ። በቀጣዩ የአሜሪካ ፕሬዝዳንታዊ ምርጫ ሪፐብሊካን ፓርቲን ወክለው ሊወዳደሩ የነበሩት ኒኪ ሃሊ ራሳቸውን ከምርጫው አገለሉ። ድምፃቸውንም ለዶናልድ ትራምፕ እሰጣለሁ ብለዋል። ከዚህ በፊት የዶናልድ ትራምፕ ተቀናቃኝ ሆነው የተወዳደሩት የሪፐብሊካኑ እጩ ወይዘሮ ኒኪ ሃሊ በትራምፕ ከተሸነፉ በኋላ በተባበሩት መንግስታት የአሜሪካ አምባሳደር ተደርገው ተሹመው ነበር። በቀጣዩ ዓመት በሚካሄደው ምርጫ ሪፐብሊካን ፓርቲን ወክለው የምርጫ ዘመቻ የጀመሩት ወይዘሮ ኒኪ ሃሊ ባለፈው መጋቢት ወር ነበር ራሳቸውን ከምርጫ ያገለሉት። ወይዘሮ ኒኪ ሃሊ ትራምፕን የማይፈልጉ የሪፐብሊካን ፓርቲ ደጋፊዎችን ድምፅ ያገኙ እጩ ነበሩ። እጅግ በርካታ የሚባሉት የሪፐብሊካን ፓርቲ ደጋፊዎች ከትራምፕ ይልቅ ወይዘሮ ሃሊን ለመምረጥ ተዘጋጅተው ነበር። ወይዘሮ ሃሊ ከምርጫ ዘመቻው ራሳቸውን ካገለሉ በኋላ ትላንት ለመጀመሪያ ጊዜ በሰጡት መግለጫ ዶናልድ ትራምፕ ጤናማና ትክክለኛ ሰው አይደለም፣ ባይደን ግን ከሱ የባሰ አጥፊ ነው ሲሉ ትችታቸውን ሁለቱም ላይ ሰንዝረዋል።
ለመጀመሪያ ጊዜ በሰጡት
ወይዘሮ ኒኪ ሃሊ ከዚህ በፊት ባካሄዱት የምርጫ ቅስቀሳ በተካሄደ ቅድመ ምርጫ ከሁለት ስቴቶች ብቻ 20% ድምፅ አግኝተው ነበር። አንዳንድ የቅድመ ምርጫ ገማቾች ወይዘሮ ኒኪ ሃሊ በምርጫው ገፍተው ቢወዳደሩ የመጀመሪያው የአሜሪካ ሴት ፕሬዝዳንት ሊሆኑ ይችሉ ነበር ሲሉ ትንቢታቸውን ሰጥተዋል። ወይዘሮ ሃሊ ራሳቸውን ከምርጫው ያገለሉት የጆ ባይደንን ጠንካራና በርካታ ድጋፍ ያገኘ የምርጫ ዘመቻ አስፈርቷቸው ነው የሚሉ ወገኖች ደግሞ ሃሊ ቢወዳደሩም በባይደን መሸነፋቸው አይቀርም ሲሉ የሃሊን ዘመቻ አጣጥለውታል። ሚስተር ትራምፕ ከዚህ ቀደም ወይዘሮ ኒኪ ሃሊን የወፍ ጭንቅላት ያላት ደካማ ናት ብለው ዘልፈዋቸው ነበር። አሁን ግን ወይዘሮ ሃሊ ለሳቸው ድምጽ ሊሰጧቸው የፈለጉ ደጋፊዎቻቸው ድምጻቸውን ለትራምፕ እንዲሰጡ ጠይቀዋል። አንዳንድ ምንጮች ትራምፕ በምርጫው ካሸነፉ ወይዘሮ ኒኪ ሃሊን ምክትል ፕሬዝዳንት ሊያደርጓቸው ይችላሉ ሲሉ ትንቢታቸውን ተናግረዋል። ኒኪ ሃሊ ትላንት ዋሽንግተን ዲሲ ውስጥ በሚገኘው ሃዲሰን ኢንስቲትዩት ተገኝተው ባቀረቡት ንግግር በስልጣን ላይ ያሉትን ሹመኞች ተችተዋቸዋል። ሚስተር ባይደን አሉ ወይዘሮ ሃሊ፣ ሚስተር ባይደን በአፍጋኒስታን ያጭበረበረ፣ የዩክሬንን ወረራ እንዲቆም ምንም ጥረት ያላደረገ ባይደንን ተችተዋቸዋል። እኔ አሉ ወይዘሮ ሃሊ፣ እኔ እንደ መራጭ ቅድሚያ ድምጽ የምሰጠው አጋር አገሮችን የሚያከብር፣ ጠላቶቻችንን በጥንቃቄ የሚከታተል፣ ዳር ድንበራችንን የሚያስከብር፣ ካፒታሊዝምና ነጻነትን የሚደግፍ እጩ ፕሬዝዳንት ነው ሲሉም ኒኪ ሃሊ ተናግረዋል።
ምንም ጥረት ያላደረገ።
ከዚህ አንጻር ትራምፕ ትክክለኛና ግልጽ ፖሊሲ የለውም፣ ባይደን ደግሞ አጥፊ ነው፣ የሆነ ሆኖ ድምጼን ለትራምፕ እሰጠዋለሁ ሲሉ ኒኪ ሃሊ አስረግጠው ተናግረዋል። ቻይና በደሴቲቷ ሀገር በታይዋን ዙሪያ 2 ቀናት የፈጀ ወታደራዊ ልምምድ አደረገች። ልምምዱንም ታይዋን ላይ ጠንካራ ቅጣት ለማሳረፍ የተዘጋጀ ነው ስትል ቤጂንግ ገልጻለች። ቻይና ይህን መጠነ ሰፊ ወታደራዊ ልምምድ የጀመረችው አዲሱ የታይዋን ፕሬዝዳንት ዊሊያም ሊ በምርጫ አሸንፈው ወደ ቢሮ በገቡ በሶስተኛው ቀን ነው። አዲሱ የታይዋን ፕሬዝዳንት ዊሊያም ሊ የፕሬዝዳንት ሹመታቸውን ተቀብለው ቃለ መሐላ ሲገቡ አስቀድመው ያስጠነቀቁት ቻይናን ነበር። ፕሬዝዳንት ሊ በዚህ የማስጠንቀቂያ ንግግራቸው ቻይና ታይዋንን ከማስፈራራት ተግባሯ እንድትታቀብ የማስጠንቀቂያ መልእክት አስተላልፈው ነበር። ገና የስልጣን ወንበራቸው ላይ ተረጋግተው ሳይቀመጡ በሶስተኛው ቀናቸው ደሴቲቷ ሀገራቸው ታይዋን በቻይና ተዋጊ መርከቦችና ጀቶች ተከበበች። ከበባውን የፈጸመችው ቻይና ያላትን ወታደራዊ አቅም የሚያሳይ ዘመናዊ ተዋጊ ጀቶችና መርከቦቿን እያስጓራች ታይዋንን በጩኸት ለ2 ቀናት አስጨነቀቻት። ይህን ከባድ ወታደራዊ ልምምድ የቤጂንግ መንግስት ለታይዋን የተላከ ጠንካራ ቅጣት ነው ብሎታል። ታይዋን ከቻይና ተገንጥላ በራሷ የምትተዳደር በውሃ የተከበበች ሀገር ስትሆን ቻይና መልሳ ልታዋሃዳት ትፈልጋለች። የታይዋን ሕዝብና መንግስት ግን ከቻይና ጋር መዋሃድ ስላልፈቀደ ሁሌም ቻይናና ታይዋን የጎሪጥ እየተያዩ የሚኖሩ ሀገራት ሆነዋል። ታይዋን በስራ ላይ ሆኖ በተጠንቀቅ የቆመ 300,000 ወታደሮች ያሏት ሀገር ናት። ይሁንና ያላት ወታደራዊ አቅምና ቁመና ከቻይና አንጻር ሲታይ ከቁብ የሚጣፍ አይደለም። ቻይና ለ2 ቀናት በደሴቲቱ ታይዋን ዙሪያ ያደረገችው ወታደራዊ ልምምድ ያስደነገጠው ታይዋንን ብቻ ሳይሆን ጎረቤቷን ጃፓንም ጭምር ነው። ጃፓን ቻይና ባደረገችው ወታደራዊ ልምምድ ተቆጥታ ለቻይና ማስጠንቀቂያ ልካለች። የእንግሊዝ እጩ ተወዳዳሪ ሪሺ ሱናክ ምርጫ ከመጀመሩ በፊት ማንም ህገወጥ ስደተኛ ወደ ሩዋንዳ አይጋዝም አሉ። የፊታችን ሐምሌ በሚካሄደው ምርጫ ላይ እጩ ተወዳዳሪ ሆነው የቀረቡት ሪሺ ሱናክ ከምርጫው በኋላ የሀገራችን ኢኮኖሚን እናረጋጓለን ሲሉም ተደምጠዋል። እንግሊዝ ዋሻውን በአነስተኛ ጀልባ አቋርጠው ወደ ሀገሯ የሚገቡትን ህገወጥ ስደተኞች 3000 ፓውንድ መቋቋሚያ እየሰጠች ወደ አፍሪካዊቷ ሀገር ሩዋንዳ ልታግዝ እንደነበር ይታወቃል። አሁን በምርጫ ቅስቀሳ ላይ ያሉት ሪሺ ሱናክ ግን ከምርጫው በፊትም ማንም ህገወጥ ስደተኛ ወደ ሩዋንዳ አይጫንም ሲሉ ተናግረዋል። ሌላው ተቀናቃኝ እጩአቸው ኬሪ ስታርመርም ምርጫው የለውጥ አማራጭ ነው ሲሉ ተደምጠዋል። የሰዓቱ የነዳጅ ሚዲያ ዜና በዚያ በቃ።